ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ተከታታዮች ሰላማችሁ ይብዛልኝ በያላችሁበት። የኔ ውድ ቤተሰቦች ይህንን ቪዲዮ ሀሳብ አስተያየቴ ከተመቻችሁ እናንተም ሀሳብ አስተያየታችሁን በ comment አስቀምጡልኝ። Like share ም አድርጉ። ለቤቱ ደግሞ አዲስ ከሆናችሁ ቤተሰብ ሁኑ። ሁልጊዜም በእኔ ቤት ቡጭቅ አለ፣ ሳቅም አለ። አሁን ግን ልስቅ አይደለም የመጣሁት፣ የሆነ ነገር ለዋራ ነው የመጣሁት። ያው በሀይሚና በቡርኬ ዙሪያ ነው የማወራው። የተፈጠሩ ነገሮች አሉ። ምንድን ነው የተፈጠረው ችግር? ከመቼ ጀምሮ መሰላችሁ? ብሩኬ ሀይሚን prank ካደረጋት ጊዜ ጀምሮ የተፈጠረ ግርግር አለ። በዛ ዙሪያ ደግሞ ለነጠንፌ ማለት የምፈልገው መልእክት አለኝ። እኔ እነጠንፌን ዝም ስላቸው ሀይሚዬ አናት ላይ ወጥቀቅለዋል። ጨዋ ሆኝላችሁ እኮ ነው ውዶቼ፣ ጨዋ ሆኜ እኔን ጨዋ ያድርገኝ። ዩቲዩብ መንደር ነው ጨዋ የሆንኩትኝ። TikTok መንደር እንኳን እንዳታዩ እንዳትሰሙ። እና ምንድን ነው መጀመሪያ ነገሩን ሲጀምርላችሁ ባለፈው እንግዲህ ሀይሚ በድንጋጤ ያው ብሩኬን ተንበርክካ ምናምን ነገር ለምነው ነበረ። ያው ጋሽዬ ተለያዩ ምናምን ነገር ብሎናል ብሎ prank ባደረጋት ሰዓት ማለት ነው። እንዴት ትንበረከኪያለሽ ሲሉ አይቼ ባላየ አይቶ ባላየ ማለፍ አሌላ አንዳንድ ጊዜ ዝም አልኩኝ፣ ቪዲዮ ሳልሰራ ቀረሁኝ ማለት ነው። በትናንትናው prank ደግሞ እንዲሁ ካለባበሷ እንደገና ደግሞ በቃ ቅብጥ ቅብጥ፣ ለምን ቅብጥ ቅብጥ አለች? ለምን እንደዚህ ለብሩኬ እንደዚህ ትለምነዋለች? ከእሱ ጋር ለምን እንደዚህ ታረጋለች? ምናምን ነገር። እኔ ግን ሀይሚ ላይ ምንም የታየኝ ነገር የለም። ይቅርታ አድርጉልኝ። ምንም የታየኝ ነገር የለም። ሀይሚ ከብሩኬ ጋር ስትሆን ታልቀበጠች ከከበደ ጋር ሆና ልትቀብጥላችሁ ነው እንዴ? ያልገባኝ ነገር። አለባበሷ ደግሞ ምንም የሚወጣለት ነገር የለም። ለእሷ ከተመቻት መብቷ ነው። አንዳንድ ጊዜ የሰው የግል መብቱን ባንጋፋ፣ እኔ አዋቂ ነኝ ከዛ ሰው በላይ ባንል ጥሩ ነው፣ ጥሩ ነው። ሰው ለራሱ ያውቃል። ሀይሚ ደግሞ አይደለም ለራሷ ለብዙ ማወቅ የምታውቅ ነች። ስለዚህ ስትስቅ ለምን ሳቀች? ለምን ተብሩኬ ጋር ተጫወተች? ስታኮርፍ ለምን አኮረፈች? ብሩኬ አንተን ያስኮረፍካት አናት አናቱን። እኔ በጣም አሁን ግራ እየገባኝ ነው ውዶች። ግራ ከመጋባቴ አንጻር ዝምታን መርጬላችኋለሁኝ። ቪዲዮ መስራት የለ ምናምን። አሁን በፊት እኔ በቀን አምስት ስድስት ቪዲዮ ምናምን እሰራለሁኝ። ግን የሆነ ዝም ብላችሁ መለፍለፍ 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 የምትለፈልፉት ነገር ትርጉም ካልሰጠ፣ ያወራችሁት ነገር መፍትሄ ካላገኘ ዝም ብሎ መለፍለፍ እንደ እንቁራሪት፣ ኧረ በስመ አብ ከበደኝ። እኔ ዝምቴን መረጥኩኝ። የምሬን ነው። እና ልጅቷን ተዋት በቃ፣ ነፃነቷን እንትን ባትሉባት ጥሩ ነው። በእርግጥ አንድ የተረዳሁት ነገር አለ ከእናንተ። ምንድን ነው የተረዳሁትኝ? ብሩኬን ሀይሚ ብቻ ነች የምትወደው፣ እሱ አይወዳትም። እሱ ቢወዳት ኖሮ እሷ ስፍስፍ እንደምትልለት ሁሉ እሱም በካሜራ ፊት ስፍስፍ ይል ነበረ። ከካሜራ ጀርባ ያለውን ነገር የእነሱን background ታውቃላችሁ። ከካሜራ ጀርባ እነዚህ ልጆች ከካሜራ ጀርባ በጣም እንደሚዋደዱ በቃ ሌለ። ብሩኬ ደግሞ እዚህ ጋር ካሜራ ላይ እሷ ስፍስፍ እንደምትለው ስፍስፍ የማይለው ምናልባት አይናፋር ነው። ለዛም ሊሆን ይችላል፣ ሼመኛም ሊሆን ይችላል። አይታወቅም የሰው ልጅ ተፈጥሮ። ስለዚህ የእሷ ፍቅር ገኖ ቢታይ ካሜራ ላይ ችግሩ ምንድን ነው ነው የኔ ጥያቄ ምንድን ነው? ብሩኬ ሀይሚን አገረጣት፣ ብሩኬ ነው ሀይሚን እንደዚህ እንድትሆን ያደረገው ምናምን ነገር። ተው ግን አንድ ሰው ላይ እንትን ባትሉ ጥሩ ነው። ሌላው ነገር እኔ መርገጥ የምፈልገው ሰው አለ። አንድ ቋቋትያም ስነ ምግባር የምትባይ ማለት ነው። በፊት ሀይሚን ትጠያት አልነበረ? ትሰድቢያት አልነበረ? ዛሬ ከመቼ ወዲህ ነው አንቺን ሀይሚን አንቺ አሞጋሽ የሆንሽው፣ የሀይሚን እህቶች ተሳዳቢ የሆንሽው? ቆረቆራም። ከአንቺ በላይ የሀይሚ እህቶች ሀይሚን ጠንቅቀው ይወዷታል። በስነ ስርዓት ነው የሚወዷት። አንቺ ለሀይሚ እነሱ አስተያየት የሰጡ ልጆች አሉ፣ አንዳንድ የሀይሚ እህቶች ማለት ነው። ነገር ግን አንቺ እነሱን ተቃዋሚ ሆነሽ አንቺ ተሳዳቢ ደግሞ አሮጊት ምናምን ነገር እያልሽ አንቺስ አናቅም እንዴ? እኔ ማለት ነው የወጋ ቢረሳ የተወጋ አይረሳም። እኔ መቼም ማረሰው ማለት ነው 32ቱ ጠንፊዎች group create አድርገው ሀይሚን የቦጫጨቋት ያ voice record ከሰማው ወዲህ አንዷም ስነ ምግባር ስለነበረ የዛ ውስጥ ያለችው እንዳለ አስጠልተውኛል። ከዛ ጊዜ ጀምሮ ነው እኔ ምንም በግል ምንም case የለብኝም። ከዛ ጊዜ ጀምሮ በቃ አስጠሉኝ አስጠሉኝ። አንድ ሰው ለአንተ ጉድጓድ እንደሚቆፍርልክ ካወቅ በቃ እኔ አንድን ሰው ማንነት ካወቅኩኝ አወቅኩኝ ነው። ይቅርታ ልባባል እችላለሁ። ነገር ግን ሙሉ ለሙሉ አላምንም። ይህ የኔ ተፈጥሮ ነው። እና አንቺ ስትቦጭቂ ስትቦጫጭቂ የኖርሽ ሴት እንዴት አንቺ ምን አፍ ኖሮሽ ነው የሀይሜን እህቶች አሮጊት ምናምን እያልሽ የምትሰድቢያቸው? እነሱ ገና ልጆች ናቸው። ከእድሜያቸው በላይ ነው ደግሞ የሚያስቡት ማለት ነው። እውቀታቸው ከእድሜያቸው በላይ ነው። አሮጊትስ አንቺ ነሽ። አልሰማ ምንም እንዲህ voice record ሽን እኮ ሰምተናል። ያ የዛገውን ድምጥሽን ማለት ነው። አንቺ የእነሱን የመሳደብ እነሱን ጀጅ የማድረግ ሞራል የለሽም። ሞራል በጣም አሳፋሪ፣ አሽቃባጭ፣ ተቀያያሪ ሰው እኮ ነሽ አንቺ። እነሱ የት ነው group create አድርገው ብሩኬና ሀይሚ ድራማ ላይ ሲሆኑ ተሳድበው የሚያውቁት? የት ጋ? አንድም ቀን እንደዛ አድርገው አያውቁም። አንቺ ዛሬ ሀይሚን አሞጋሺ የሀይሚን እህቶች ተሳዳቢ። ሲጀመር እኮ ሀይሚ ይሄ ነገር አይጠቅምሽም ብለው አስተያየት የሚሰጧት ስለሚወዷት ነው። ስለሚወዷት የተሳሳተ መንገድ እንዳትሄድ ስለሚፈልጉ እንጂ እኮ እንዳንቺ ስህተቱንም አዎ ልክ ነሽ ምናምን ብለው እንዳንቺ ያሽቃብጡ ነበረ። አሽቃባጭ አንቺ ለሷ አንቺ የእሷን ፎቶ ለጥፈሽ ቤትሽ ሳይ ማለት ነው እንዴት እንደዘጋሽኝ ቆረቆራ። አንቺ ለእሷ እኮ ጉድጓድ ስቆፍር የነበር ሴት ነሽ። ነገር ግን ሁሉንም ነገር ደግሞ ፈጣሪ በመሀላቸው ስላለ፣ በብሩኬና በሀይሚ መሀል ስላለ፣ እግዚአብሔር ስለሚወዳቸው የልባቸውን ንጽህና አይቶ አልተለያዩም፣ ዛሬ ድረስ አሉ። ሌላው ነገር ደግሞ ቤተሰብ ያወቀው ነገር አንቺ ትገረጫለሽ እንጂ ሀሳብሽማ በብሩኬ ፍቅር ተይዘሽ ምናምን ብሩኬን የሆነ ሰዓት ለኔ ያደርጋለሁ ብለሽ በተስፋ የተስፋ አለም ነበረ፣ የህልም እንጀራ ነበር እየበላሻለሽው። ነገር ግን አልተሳካልሽም። ሁለቱ ስለሚዋደዱ ተመልሰው ተገናኙ። እንዳንቺ አይነት አሽቃባጭ ግን ዳር ቀረ። አሽቃባጭ የብሩኬ አፍቃሪ። ሌላው ምልላችሁ ነው። የሀይሚዬ እህቶች ደግሞ አንድ ነገር ልንገራችሁ። ሀይሚን በጣም የምትወዷት ከሆነ በቃ ደስ ሲላት ምናምን ነገር ይሄንን አታርጊ ምናምን አትበሉ። በቃ እሷ የሚያስደስታትን ነገር ሲጀመር ለራሷ እሷ ታውቃለች። ግን እኔ አዋቂ ነኝ ምናምን ነገር አታብዙ። በቃ የምትወዷት ከሆነ በቃ ተዋት እንደፈለገች ሲሆን። ምክንያቱም እናንተ ሀሳብ ስትሰጡ እናንተ ብሩኬን ፈልጋችሁት ነው የሚሏችሁ። የብሩኬ እህት ነኝ የሚሉት እነዛ እነ ጠንፌ ብሩኬን ፈልጋችሁት ነው እንጂ ለሀይሚ አዝናችሁ አይደለም ነው የሚሏችሁ። ስለዚህ ስማችሁን አስከብሩ ማለት እፈልጋለሁኝ። ሌላው ውዶች ሀሳብ አስተያየት ካለ በ comment አስቀምጡ።